በከተማችን አዲስ አበባ አገር ውስጥም የምትኖሩ እንደዚሁም ከሀገር ውጭም ያላችሁ ሰዎች ስትመጡ ልትጎበኙት የሚገባ ቦታ አንዱ የሆነውን ዛሬ አሳያችኋለሁ። ሰላም፣ እንዴት ናችሁ? የኢትዮ ቱር ቤተሰቦች፣ በዚህ ቻናል እንግዲህ በከተማችን ላይ መታየትና መጎብኘት ያለባቸውን ቦታዎች እንደዚሁም አዳዲስ መረጃዎችን እናደርሳችኋለን። Subscribe፣ share፣ like ማድረግ እንዳይረሳ። በከተማችን አዲስ አበባ መጎብኘት ካለባቸው ቦታዎች መካከል አንዱ የሆነው ቦታ ሄጃለሁኝ፣ ላሳያችሁ። ይሄ ቦታ እንግዲህ የዛሬ 3 እና 4 ዓመት በፊት የተሰራ እጅግ ውብ የሆነ የመዝናኛ ቦታ ነው። እንጦጦ ፓርክ ብዙዎቻችሁ ታውቁታላችሁ። ያላያችሁትም ሰዎች ደግሞ መታችሁ እንድታዩትና ጥሩ ጊዜ እንድታሳልፉ እንመክራችኋለን። በሀገር ውስጥም ያላችሁ ከውጭም ወደ ሀገር ውስጥ ለእረፍት የምትመጡ ሰዎች ጥሩ ጊዜ ልታሳልፉ የምትችሉበት ድንቅ ቦታ ነው። በውስጡም ሬስቶራንቶች፣ በከተማችን አሉ የተባሉ ካፍቴሪያዎች፣ ማማስ ኪችን፣ ኩሪፍቱ፣ ቃተኛ፣ ካሊስ ኮፊ እና ሌሎችንም የምታገኙበት ነው። በውስጡም እጅግ ዘመናዊ የሆኑ የልጆች መጫወቻዎችን እንደዚሁም አዋቂዎች ጥሩ ጊዜ ማሳለፍ የሚችሉባቸውን የመዝናኛ ቦታዎችን አካቷል። እንጦጦ ፓርክ በመምጣት ጥሩ ጊዜ ማሳለፍ የምትፈልጉ እንግዲህ እድሜያቸው ከ7 ዓመት በላይ የሆኑ ሰዎችና አዋቂዎች የመግቢያ ዋጋ 200 ብር ይከፍላሉ። ከዛም ውስጥ በመግባት ስፖርታዊ እንቅስቃሴዎችን ማድረግ፣ ሳይክል መንዳት፣ walk ማድረግ እንደዚሁም ደግሞ ነፋሻማ በሆኑት ቦታዎች ላይ ቁጭ ብሎ ጥሩ ጊዜ ማሳለፍን ይቻላል። ቆንጆ ጊዜ ለማሳለፍም ለልጆቹ ጥሩ መዝናኛ ቦታዎች አሉ። ለእርሶም ደግሞ በስፋት በሚገኙት ሬስቶራንቶችና ካፌዎች በመግባት ጥሩ ጊዜ ማሳለፍ ይችላሉ። ዛሬ እንግዲህ በእንጦጦ ፓርክ የነበረን በከፊል ያደረግነው ቆይታ ይህንን ይመስላል። እንጦጦ ፓርክን በስፋት እንመለስበታለን። ቻናላችንን subscribe ማድረግ እንዳይረሳ። በቀጣይ ምን አይነት ቪዲዮዎች እንድንሰራሎት ይፈልጋሉ? Comment ላይ ያስቀምጡልን። መልካም ጊዜ።